በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁም በእግዚአብሔር ስም እንዴት አደራችሁ፣ እንዴት ሰነበታችሁ እያልኩ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በድጋሜ ለበዓለ ጥምቀቱ እንዲሁም ለቃና ዘገሊላ በዓል በሰላም አደረሰን አደረሳችሁ እያልኩ እንደ እግዚአብሔር ፈቃድ እግዚአብሔር ጋር ቆይተናል ስናመልክ ስናመሰግን እና እንዲሁም በአምልኮታችን በምስጋናችን ውስጥ እግዚአብሔር መንፈስ ቅዱስ ረዳን መጠን የለመነው ልመና ይስማን እያል እንደምታውቁት አሁን ያለንበት ዘመን ከልደቱ ከጥምቀቱ ቃና ዘገሊላው አጠቃላይ ወቅት ዘመነ አስተርእዮ ነው የሚባለው የመገለጥ ዘመን ነውና ሁሉም ጠቅለል አድርገን እንማራለን። የሉቃስ ወንጌል ምዕራፍ 3 ቁጥር 3 እስከ 6 ባለው ላይ እንማማራለን። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ጠማማውም ይቅና መንገድ ጠማማውም የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን። ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው አገር ሁሉ መጣ ይለናል ቅዱስ ሉቃስ። እና የትምህርታችን ርዕስ የሚሆነው ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ። ዮሐንስ መጥምቁ ይህን ሲናገር ወቅቱን ያለፈውንም የነበረበትንም የሚመጣውንም ጊዜ የተመለከተ ይመስላል። ያለፈውና የነበረው ጊዜ የሚናገራቸው ሕዝቦች በግብፅ ለ430 ዘመን የተሰቃዩ መከራ የተቀበሉ ባሪያ ሆነው የቆዩ ሰዎች ናቸው። እንዲሁም ደግሞ በባቢሎን ተማርከው ሀገራቸው ፈርሶ ተደምስሶ ንብረታቸው ቅርሳቸው ተዘርፎ እና የሞተው ሙቶ የተረፈው ደግሞ በመከራ በስቃይ ቆይቶ ከምርኮ መልስ ደግሞ በሮማውያን ግዛት በቀይ ግዛት ተይዘው እንዲሁም በሰላም ውለው የማይገቡበት ተኝተው የማይነሱበት በሀብታቸው በንብረታቸው የማያዝዙበት አገራችን ነው ብለው ኮርተው የማይኖሩበት አገር ነው የነበሩበት። እና በዚህ ዘመን ላይ ክርስቶስ ሲገለጥ ዮሐንስ ያየው ነገር ምንድን ነው? በዳዩም ተበዳዩም አጥፊውም ማንኛውም የሰው ልጅ ሁሉ እስከዚህ ጊዜ ድረስ ማዳን የሚፈልግ ሕዝብ ነው። አንዱ በአንዱ ይጨቆናል፣ ግን ሁሉን አዳኝ ይፈልጋል። ሁሉ መድኃኒት ይፈልጋል። ሁሉ ነፃ የሚያወጣው ይፈልጋል። ሁሉ አንዱ በአንዱ ላይ ጉዳት እያደረሰ ያለበት ዘመን ነውና አሁን ዮሐንስ መጥምቁ ዋና ዓላማው እና ሊናገር ሊመሰክር የፈለገው ለአንድ ለእስራኤል ሕዝብ ብቻ አይደለም፣ ለአሕዛብም አይደለም፣ ለሀብታምም አይደለም፣ ለድሃም አይደለም፣ ለተጠቃውም አይደለም፣ ለተጠቂውም አይደለም። መናገር የፈለገው ሰው ለሆነ ሁሉ ሥጋ የለበሰ ይላል፣ ለአዳም ዘር በሙሉ። አሁን ከዚህ በኋላ የሰው ልጅ ሁሉ ዝም ብሎ የእግዚአብሔርን ማዳን ይመልከታል። እስካሁን ድረስ የሮማ ነገሥታት ዓለምን እናድናለን፣ ዓለምን እንገዛለን፣ ዓለምን ነፃ እናወጣለን ይሉናል። አይደለም። የባቢሎንም እንደዚሁ፣ የግብፃውያንም እንደዚሁ፣ በእስራኤላዊ የነበሩ የእኛም ነገሥታት እንደዚሁ ይሉናል። ነፃ ያወጣን የለም። ነገር ግን ነፃ የሚያወጣን ስለተገለጠልን በቤተልሔም ስለተወለደልን፣ በዮርዳኖስ ስለተጠመቀልን፣ ሰው ሆኖ ስለተገለጠልን፣ ከዚህ በኋላ የሰው ልጅ ሥጋ የለበሰ ሁሉ፣ ሥጋ የለበሰ ሰው ሁሉ የማንን ማዳን? የእግዚአብሔርን ማዳን ይመልከታል፣ ይመልከታል። ይህንን በዚያ ዘመን መናገር፣ ይህንን መመስከር እጅግ በጣም ከባድ ነው። አንድ ተራ ሰው፣ አንድ በምድረ በዳ የኖረ ሰው፣ አንድ ዘመድ ወገን የሌለው ሰው፣ አንድ ሰራዊት ያላስከተለ ሰው፣ በእጁ ገንዘብ የሌለው ሰው፣ በእጁ መሳሪያ የሌለው ሰው፣ በሕዝብ ዘንድ ታዋቂ ያልሆነ ሰው፣ ዝና የሌለው ሰው ከምድረ በዳ ወጥቶ ይህን ቃል ሲናገር በጣም የሚናቅም ነው፣ የሚያስደነግጥም ነው። የሚናቅበት ምክንያት ምንድን ነው? ምንም ነገር ስለሌለው፣ የታወቀ ሰው አይደለም። የሚለብሰው ልብስ እንኳን የለውም። የግመል ፀጉር የለበሰ፣ ምንም ነገር የሌለው ድሃ፣ የነገሌ ዘር ነው የማይባል፣ ዘሩን የማይነገርለት ሰው ሲሆን፣ በዚህ ሰዎች ሲያዩት ምናልባት በሰው ዓይን በጣም ደካማ ነው። ከሚናገረው ነገር ደግሞ የተነሳ ሲታይ ደግሞ አስፈሪ ነው። የሚናገረው ምንድን ነው? ሰዎችን ለእግዚአብሔር መንግሥት ማዘጋጀት ሲፈልግ የመጀመሪያ ነገር ያለው ምንድን ነው? የጌታን መንገድ አዘጋጁ አለ። የጌታን መንገድ አዘጋጁ። መንገዱ ይዘጋጃል። እግዚአብሔር ወልድ የሚሄድበት መንገድ አዘጋጁ ማለት ምን ማለት ነው? ልባችሁን ለእግዚአብሔር መንግሥት አዘጋጁት ነው ያለው። ሥጋ የለበሰውን ሁሉ የሚያድነው፣ የሰውን ልጅ ሁሉ የሚያድነው ተገልጧል መጥቷልና፣ ሥጋ የለበሰው ሁሉ ተዘጋጁ ለእግዚአብሔር መንግሥት እና የጌታ መንገድ ይዘጋጅ፣ የሚሄድበት መንገድ እሱ ይዘጋጅ እና ጥርጊያውንም አቅኑ አለ፣ ጎደሎ ይሙላ። ይህንን ነው ቅድም በቃና ዘገሊላ ያየው፣ ጎደሎ ይሙላ፣ ባዶ ነገር ይሙላ። ባዶ ጋን ውሃ ሙሉ የተባለ ባዶ የነበረው የሰው ሕይወት በእግዚአብሔር ቃል ይሞላል። ባዶ የነበረው፣ እግዚአብሔርን አጥቶ የነበረው የሰው ሕይወት፣ ከእግዚአብሔር ተለይቶ የነበረው ሰው፣ የእግዚአብሔር ጸጋ ተገፎ የነበረው ሰው፣ ባዶ የነበረ ሰው የእግዚአብሔር ቃል እንዲሞላበት መንገዱ ይዘጋጅ፣ ጥርጊያውም ይቅና፣ ጎደሎውም ይሙላ። ተራራውና ኮረብታው ግን ዝቅ ይበላል። ተራራው እኛ ብቻ ነን የሚሉ ተራራዎች በነገሥታት ዙፋን ላይ ያሉ፣ በስልጣን ላይ ያሉ፣ በገንዘብ ላይ ያሉ፣ እንደ ተራራ ልባቸው ከፍ ያለ፣ ልባቸው ያበጠ እንደነሱ ያለው ዝቅ ይበሉ። ይሄን እንግዲህ በሮማ ነገሥታት ፊት ቆሞ መናገር ከባዱ ነገር ይሄ ነው። ተራራ ናችሁ አላቸው። ፈሪሳውያኑም ተመሳስለው ከሮማ ቄሳር ግዛት ጋር ገንዘብን የሚበዘብዙ አሉ። ምንጊዜም ቢሆን ብቅ ብቅ ይላል። መልካም ቀን ብቅ ሲል፣ ጊዜ ብቅ ሲል፣ ጊዜ ቀና ሲል፣ እንዲሁ ከምንም ከምንም የነበሩ ሰዎች እኛ ነን ብለው ብቅ የሚሉ አሉ። ይገርማችሁ እንደዚህ አይነት ሰዎች አሉ። ያ ሁሉ መከራ ደርሶ በእስራኤል ላይ፣ በሮማ ላይ ዙሪያው ሁሉ ጦርነት ሆኖ፣ እንዲሁ ከባቢሎን ምርኮ በኋላ ደግሞ አሁንም እኔ የአብርሃም ዘር ነኝ የሚሉ፣ እኔ ፈሪሳዊ ነኝ የሚሉ፣ እኔ ጸሐፍት ነኝ የሚሉ፣ እኔ ሰዱቃዊ ነኝ የሚሉ፣ እኔ ምርጥ ዘር ነኝ የሚሉ፣ እኔ ታላቅ ሰው ነኝ የሚሉ፣ እኔ የተከበርኩ ሰው ነኝ የሚሉ ብቅ ብቅ ብለው ነበር። እና ምንድን ነው ያለው እሱ? ይህንን እንደ ተራራ ልባችሁ ያበጠ ሰዎች ዝቅ በሉ አለ። ዝቅ በሉ፣ ዝቅ በሉ፣ ዝቅ በሉ፣ ወረድ በሉ አለ። እና ተራራውና ኮረብታው ዝቅ ይበላል፣ ጠማማው ይቅናል። ጠማማ ሐሳበ ጠማማ፣ አስተሳሰበ ጠማማ፣ እንደዚህ አይነት ሰው ደግሞ ይቅናል። ቅና እና የተጣመመው ሲቃና ያ መንገዱ ሲሸራሽ የእግዚአብሔር ጸጋ ይሞላብሃል አለና ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ተብሎ እንደተጻፈ ሰምታችኋል። እናንተ ፈሪሳውያን እና ሰዱቃውያን የአብርሃም ልጆች ነን ትላላችሁ፣ አይደላችሁም አለ መጥምቁ ዮሐንስ። አይደላችሁም አለ። እኒህ ሰዎች እኮ በዓለም ላይ እኮ ግብር የሚመጣላቸው ሰዎች ናቸው። መስዋዕት የሚቀርብላቸው ሰዎች ናቸው። ያለ እነሱ የእግዚአብሔርን ፊት ማየት እንደማይቻል የሚያምኑ ሰዎች ናቸው። በእነዚያ ፊት ቆሞ እናንተ ፈሪሳውያን እናንተ ሰዱቃውያን አላቸው፣ የአብርሃም ልጆች ነን ትላላችሁ፣ አይደላችሁም፣ አይደላችሁም አላቸው። አይደላችሁም አላቸው። እናንተ አላቸው የእፉኝት ልጆች፣ የእባብ ልጆች፣ ተንኮለኞች፣ አታላዮች፣ መርዘኞች ናቸው አላቸው። ዮሐንስ መጥምቁ እንደዚህ ካልተባለ፣ እንደዚህ ካልሆነ፣ እንደዚህ ተራራው ዝቅ ካላለ፣ እንደዚህ ኮረብታው ካልሞላ፣ እንደዚህ የተጣመመው ካልተቃና የእግዚአብሔር መንግሥት መስፋፋት ስለማይችል፣ የእግዚአብሔር ቃል በሰው ልብ ማደር ስለማይችል፣ እግዚአብሔር ደግሞ ቃሉን የሚያሳድረው ደግሞ በትሑታን ላይም ስለሆነ፣ ትሑት ሆኖም የተገለጸ በበረት የተወለደ በዮርዳኖስ የተጠመቀው ስለሆነ የሚሰብከው ትሑቱን አምላክ ሲሰብክ ትሑቱ አምላክ ደግሞ በትሑታን ልብ ስለሚያድር እንዲህ እያለ ይገስጽ እውነትን ይናገር ነበር። እና እውነት የሚባለው ነገር በእንዲህ አስቸጋሪ፣ በእንዲህ ከባድ ውስጥ፣ በዚህ ጨለማ በሆነ ውስጥ መናገር ማለት ነው። እና የአብርሃም ልጆች ብትሆኑ የአብርሃምን ስራ ትሰሩ ነበር ይላል። የአብርሃም ልጆች ከሆናችሁ እንደ አብርሃም ፈጣሪያችሁን ታመልኩ ነበር፣ ለፈጣሪያችሁ ትገዙ ነበር፣ ድሃውን አትበድሉም ነበር፣ ድሃውን አታሰቃዩም ነበር፣ ለድሆች ምጽዋት ትሰጡ ነበር፣ መልካም ነገር ታደርጉ ነበር ይላል። ይህንን ነው እየተናገረ የመጣው። ዛሬ በቤተ ክርስቲያን በውስጣቸው ክፉዎች ሆነው በውጭ ሃይማኖታቸውን በመምሰል እንደዚህ አይነት ብዙ የሚያታልሉ መርዘኞችም እንዳሉ ልንረሳ ይገባል። በዚያ ዘመን የነበሩ የፈሪሳውያን አይነት ባህሪ ለክብራቸው ያሉ፣ ለጥቅም የሚኖሩ፣ ከነገስታቱ፣ ከመኳንንቱ፣ ከመሳፍንቱ፣ ከባለስልጣኖች ጋር የሚመሳሰሉ እንደዚህ አይነት አሉ። ጌታ እነዚህን እንዳሉ ሲናገርልን ማቴዎስ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል ሲያስተምር። የበግ ለምድ ልብሳቸው የበግ ለምድ ነው። በግ ነው የሚመስሉ፣ መልካም መምህር ነው የሚመስሉ፣ መልካም እረኛ ነው የሚመስሉ፣ መልካም መስሎ ይታዩአችኋል፣ ተጠንቀቋቸው ይላል። ነገር ግን ይላል ከፍሬያቸው ግን ታውቋቸዋላችሁ ይላል። ምክንያቱም ከመልካም ዛፍ የሚለቀም መልካም ፍሬ ስለሆነ፣ ከክፉ ዛፍ የሚለቀም ደግሞ መራራ ፍሬ ስለሆነ፣ ስለዚህ በደንብ ተከታተሏቸው። የበግ ለምድ ቢለብሱም እና በፊታችሁ ስታዩአቸው መልካም መስለው ቢታዩ፣ ነገር ግን ተከታተሏቸውና በቃላት ታውቋቸዋላችሁ፣ ከእነዚህ ተጠንቀቁ ይላል። ምክንያቱም እስከ ዓለም ፍጻሜ ድረስ የፈሪሳውያን እርሾ በሰው ልብ ላይ ስለሚኖር፣ ለዚህ ነው ጌታ በዚሁ ክፍል በዮሐንስ ወንጌል ምዕራፍ 7 ላይ ከፈሪሳውያን እርሾ ተጠበቁ ይላል። እርሾ አይኑርባቸው። የትዕቢት እርሾ፣ የአታላይነት እርሾ፣ የክፋት እርሾ፣ የቂም የበቀል እርሾ በውስጣችሁ እንዳይኖር የኔ ልጆች፣ የኔ ልጆች፣ እኔን የምታመልኩ ልጆች ከእነዚህ አይነት ሰዎች እርሾ ተጠንቀቁ እያለ ያስተምር ነበር። ምክንያቱም እግዚአብሔር የሚፈልገው ምንድን ነው ብንል ሰውን መልኩን አይደለም። እግዚአብሔር የሚፈልገው ሰውን ገንዘቡን አይደለም። እግዚአብሔር የሚፈልገው ዝናውን አይደለም። እግዚአብሔር የሚፈልገው ልብን ነው። አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ስታዩ ሰው ይላል፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ይላል። በዚህ ላይ ብታዩ ትልቅ ታሪክ አለ። እሴይ የሚባል አንድ ሰው፣ አንድ ደግ ሰው ነበር። እግዚአብሔር ሳሙኤልን ወደ እሴይ ቤት ላከው። ይህን ሕዝብ፣ ይህን የአብርሃም ዘር፣ ይህን መከራ የበዛበት፣ ስቃይ የበዛበት፣ ጭንቀት የበዛበት፣ ስደት የበዛበት፣ ረሃብ የበዛበት፣ ውርደት የበዛበትን ሕዝብ ልጎበኘው መልካም መሪ ልሰጠው ፈልጌያለሁና ወደ እሴይ ቤት ሂድ፣ ቅባቱን ይዘህ ዘይቱን ይዘህ ወደ እሴይ ቤት ሂድ አለው ሳሙኤል። እግዚአብሔር መንፈስ ቅዱስ። ሳሙኤል ወደ እሴይ ቤት ሄደ። እሴይ አለ፣ እግዚአብሔር እኮ ወደ አንተ ላከኝ አለው እና ከአንተ ልጆች መካከል ለዚህ ለእስራኤል ሕዝብ መሪ ንጉሥ አድርጎ የሚሾመው ሰው አለና ልጆችህን አምጣልኝ አለ። ልጆቹን አመጣለት። እሴይ ያደረገው ነገር ምን እንደሆነ ልንገራችሁ። ልጆቹን በውስጡ ሰበሰበ። በእንዲህ ባለው ክፍል አያቸው። ቁመቱ ረዘም ያለ፣ መልኩ ያማረ፣ ዓይኑ፣ ሁለንተናው፣ ጸጉሩ፣ አካሉ ሙሉ የሆነውን ሰው የመጀመሪያውን ልጅ አቀረበለት። ነገር ግን የእግዚአብሔር ፈቃድ ያን እንዲሾም አልነበረም እና አየው፣ አይሆንም።
ሌላ ልጅ ሁለተኛው መጣ፣ ሶስተኛው መጣ፣ አራተኛው መጣ፣ አምስተኛው መጣ፣ ስድስተኛው መጣ፣ እስከ ሰባት መጣ። ያ ሁሉ ሲሆን የእግዚአብሔር ቅባት እንደገጠመ ነበር። ሌላ ልጅ የለም ሲያሉ፣ አይ አለኝ፣ ግን እሱ በግበኛ ነው አለው። አምጣው፣ እኔ ግን የምጠብቅ እንደቆምኩ ነው። እግዚአብሔር ልኮኛል፣ ቁሜ ነው የምጠብቅህ አለው። እና መጣ። ያ የተናቀው ልጅ በአባቱ ፊት መልካም መልክ ደምግባት የሌለው፣ ሰውም ሲያየው ደግሞ በጣም ሙሉ ሰው የማይባለውን አመጣው። ነገር ግን ገና ገና ከርቀት ያ የእግዚአብሔር ዘይት ፈላ እና ያ ዘይት በዳዊት ላይ እና ምን አለ ሳሙኤል አለ፣ ሰው ምን ያያል አለ? ፊት ያያል አለ። እግዚአብሔር ምን ያያል? ልብን ያያል። እና እግዚአብሔር የሚፈልገው ልብ ነው። የዮሐንስ ስብከት ይሄ ነው። እግዚአብሔር ልባችሁን እንዲያዩ ተዘጋጁ እና በልባችሁ ውስጥ ትዕቢት አለ፣ በልባችሁ ውስጥ ክፋት አለ፣ ልባችሁ መርዝ ነው ውስጡ ይላል። የእኛ ችግራችን ይሄ ነው። የቤተክርስቲያናችን ቤተክርስቲያን ስንመራ ልባችን ክፉ ከሆነ፣ መርዘኛ ከሆነ ምንም የምናመጣው ጥቅም የእግዚአብሔር ማደሪያ መሆናችን እኛም መሪዎች እናንተም ተመሪዎች ህዝቦችም ሁላችንም፣ ምክንያቱም ልባችን ለእግዚአብሔር መስጠት መቻል አለብን። ስለዚህ ሰው ፊትን ያያል፣ ሰው ፊትን ያያል። እግዚአብሔር ደግሞ ግን ሰውን ፊቱን አይደለም የሚያየው፣ ልቡን ነው የሚያይ ማለት ነው። ሰው ዘራችን ያያል፣ እግዚአብሔር ልባችን ያያል። ሰው ገንዘባችን ያያል፣ እግዚአብሔር ልባችን ያያል፣ እኛን ያያል። እና የእግዚአብሔር እይታና የእኛ እይታ እየተለየ ነው። ስለዚህ የጌታ ልደት፣ የጌታ ጥምቀት፣ ዘመነ አስተርእዮን ስናከብር እንዴት ነው የምናከብረው ስንል አንደኛው እና ዋነኛው የሰዎችን ልብ ለእግዚአብሔር መንግሥት ማዘጋጀት ነው። መንግሥተ ሰማያት ቀርባለችና ምን በሉ ነው ያለ ዮሐንስ መጥምቁ። ንስሐ ምን በሉ ግቡ ነው፣ ንስሐ ግቡ። ነገር ግን ከፍ ያላችሁ ሰዎች ትንሽ ዝቅ በሉ፣ ዝቅ በሉ። የተወለጋገዳችሁ ሰዎች ተቃኑ፣ መንገዱ ይሸራሽ፣ ጠማማው ይቅና እና የእግዚአብሔር መንግሥት ቀርቧል። ምን በሉ ንስሐ ግቡ። ስለዚህ ንስሐ ግቡ እያለ የሚሰብከው ለማን ነው? እኔ መንገዱ እየጠረኩለት ነው። ነገር ግን ከእኔ በኋላ የሚመጣ ነው። እኔ በውሃ ነው የማጠምቃችሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል። እና ተዘጋጁ፣ ተቀበሉት፣ እየመጣ ነው የእግዚአብሔር መንግሥት። ንስሐ ግቡ። እና የዮሐንስ ዋናው መልእክቱ ሰዎችን ለእግዚአብሔር መንግሥት ማዘጋጀት ነው። ይሄ ነው የኔና የእናንተ ዝግጅት። እንደዚህ አይደለም የምንዘጋጀው። ያ መንገዱን እየጠረገለት የመጣው ወልደ እግዚአብሔር ኢየሱስ ክርስቶስ መጥቷል። እኛ ደግሞ የምንዘጋጀው ክርስቶስ እንደሚመጣ ሁለተኛ ምንን አሁን እኛ የእግዚአብሔር መንግሥት የማታልፈዋን ኑ በቀኝ ቁሙ የምንባለውን ለመውረስ እንዘጋጃለን ማለት ነው። ስለዚህ በዚህ ወቅት አራት መሰረታዊ ነገሮችን እናያለን። አራት መሰረታዊ ነገሮች፣ አንደኛው ከማኅፀነ ዮርዳኖስ መወለዳችንን እናያለን። ከማኅፀነ ዮርዳኖስ እንደምታውቁት ሁላችንም በእናት ማኅፀን ነው የተወለድነው። እኛ ደግሞ ክርስቲያኖች የተወለድነው በማኅፀነ ዮርዳኖስ ነው። ዮርዳኖስ ማኅፀን ናት ለክርስቲያኖች። ክርስቶስ ከመጣ እስከ ዓለም ፍጻሜ ላሉት ሰዎች ጌታ የተጠመቀባት ዮርዳኖስ ማኅፀን ናት። ሁላችን የተወለድንባት፣ አባቶቻችን የተወለዱባት፣ እኔና እናንተ የተወለድንባት፣ ነገ የሚመጡት ልጆቻችን የሚወለዱባት ማኅፀን ዮርዳኖስ ናት። ስለዚህ ከዚህ መወለዳችንን በዚህ ወቅት አምነን እንደሰታለን። ጥምቀትን የምናከብረው ያችን ማኅፀን ልደታችን ማለት ነው። ልደታችን የተወለድባት ማኅፀን ናት እና ዮርዳኖስን እንደ ቀላል ነገር እንዳታዩት። ማኅፀን የእናት ማኅፀን ናት። የእናት ማኅፀን የተከበረ ነው። ሁለተኛው መገለጥ በሚለው ነገር ላይ ዮሐንስ 1 ቁጥር 31 ላይ ስናየው ይሄን ማኅፀን ያለን፣ ሌላው ደግሞ መገለጥ ስንል በጣም መገለጥን እንዴት አድርገን እንደምናየው ለእኔ በጣም ይከብደኛል። የማይታየው፣ የማይዳሰሰው፣ የማይጨበጠው፣ ሰማይና መሬት የማይችሉት፣ ሁሉን ፈጥሮ የሚገዛው እርሱ መገለጥ ማለት ማነው? እሱ እግዚአብሔር። እግዚአብሔር እንዴት አድርገን ነው የምናየው? ዮሐንስም ይላል እግዚአብሔር ያየው አንድ እንኳ የለም ይላል። ማየትም አይቻልም ነው የሚለው።
እና የዚያን መገለጥ እኔም አላውቀውም ነበር ይላል ዮሐንስ። ይህንን የተገለጠው እኔም አላውቀውም ነበር ይላል። ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅሁ እኔ መጣሁ አለ። ለእስራኤል ይገለጥ ዘንድ፣ ለዓለም ይገለጥ ዘንድ፣ ሥጋ የለበሰው ሁሉ ከኃጢአት ይድን ዘንድ መጣሁ ይላል። ስለዚህ አንድ ማኅፀነ ዮርዳኖስን እናታችን፣ ሁለት የእግዚአብሔር ሰው መሆኑን መገለጡን እናያለን፣ እናደንቅበታለን፣ እንማርበታለን። ሶስተኛው ጽድቅን መፈጸም፣ ኃጢአትን መደምሰስ። አሁን ጌታችን ሲገለጥ ምን ፈጽሟል? ጽድቅን ፈጽሟል። እኔ ኦሪትን ልሽር አልመጣሁም ልፈጽም እንጂ ይላል። ማለት ምን ማለት ነው? በኦሪት የተጻፈ እኛ ልንፈጽመው የተሰጠን ሕግ ነበር ማድረግ የሚገባ ነገር ግን እኛ አልቻልንም። እሱ ግን ተገልጦ ያንን ፈጽሞታል እና ያንን በመፈጸም ደግሞ ኃጢአታችንን ደምስሶታል። እና ዮርዳኖስንም ስናስብ ደግሞ ያ ጽድቅ የተፈጸመበት ኃጢአት የተደመሰሰበትን ጨምረን እናስባለን። እኛ ከእግዚአብሔር ስንወለድ ከመንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ ስንወለድ ያኔ ከማኅፀነ ዮርዳኖስ ስንወጣ ኃጢአት አይሻገርም ወደኛ። ምክንያቱም ጽድቅ ተፈጽሟል፣ ኃጢአትም ተደምስሷል። ከኃጢአት ነፃ ሆነን ነው የምንወለድ። የተወለደ ሰው ሲወለድ ንጹሕ ሕፃን ገላ ይዞ ነው የሚወጣ። ምናልባት ቀድሞ የሚፈስ ደም አለ፣ በኋላ ደግሞ የሚከተል ያልሆነ ቆሻሻ የሚመስል ነገር አለ። ሕፃኑ ግን ንጹሕ ሆኖ ነው የሚወለደው። እዚያ ውስጥ ከሆድ ውስጥ ከተቀላቀለበት ውስጥ ሆኖ ያንን የማይፈለገውን ቆሻሻ ይዞ አይመጣም። እንዲሁ በሰፋድን ነው እንዳለ በንጽህና የሚወጣው። ያ ልክ እኛ በዚህ የምናየው በሶስተኛ ክፍል ላይ ጽድቅ ተፈጽሞልናል፣ ኃጢአት ተደምስሶልናል። ይሄ ነው በእውነት ይህንን ስናስተውለው የተገለጠው ጽድቅን ፈጽሟል፣ የተገለጠው ኃጢአታችንን ደምስሷል። ይህንን በጣም የተለየ አድርገን የሰው ልጅ ሁሉ ይህ እንደ ድል ቀናቸው፣ እንደ ልደት ቀናቸው፣ እንደ ደስታ ቀናቸው አድርገው አሁን ጥምቀትን አባቶቻችን እናቶቻችን ባከበሩ ቁጥር እናከብራለን። አሁን አሁን በእርግጥ አንዳንዴ ልብሳችን የምናሳይበት ጭፈራው ምኑ ምኑ ከነገ ነገ እየቆየ እየቆየ ሲሄድ መልኩን ለውጦ መቼስ በዓል ነው እንዲያው እንደዚህ ነው የምንፈከረው። ነገር ግን ዓላማው ግን ከማኅፀነ ዮርዳኖስን ማስታወስ፣ የእግዚአብሔርን መገለጥ ማድነቅ፣ ጽድቅን የተፈጸመልን ኃጢአት የተደመሰሰልን ሰዎች ሆነን የነፃነት ቀናችን ስጋችን የለበሰው ሁሉ የእግዚአብሔርን ማዳን ያየንበት፣ የእግዚአብሔርን ጽድቅ ያየንበት፣ የኃጢአትን መደምሰስ ያየንበት ይህንን ጊዜ እናከብራለን። አራተኛውና የመጨረሻው ሰይጣን መሸነፍ፣ ስራውን መፍረስ እናያለን። የሰይጣንን መሸነፍ፣ የስራውን መፍረስ። ምክንያቱም የዲያብሎስን ስራ ሊያፈርስ ማን ተገለጠ? የእግዚአብሔር ልጅ ተገለጠ ነው ያለ። የማን ስራ ሊፈርስ? የዲያብሎስ ስራ ምንድን ነው? ቅድም ያልኳችሁ ትዕቢት፣ ክፋት፣ ምቀኝነት፣ ኃጢአት፣ የሰው ልጅ ራቁት ማድረግ፣ ሰውና ሰውን ማጋደል፣ ሰውና ሰውን ማጫረስ፣ ያ ስራው እንዲፈርስ እና ሰይጣን እንዲሸነፍ፣ ሰይጣን ዓለምን እየገዛ ነው። ስለዚህ በክርስቶስ የምናምን ሰዎች፣ ከማኅፀነ ውሉድ መወለድ፣ ከማኅፀነ ዮርዳኖስ መወለዳችን የምናምን ሰዎች፣ የእግዚአብሔርን መገለጥ የምናምን ሰዎች፣ ጽድቅ እንደተፈጸመ ኃጢአት እንደተደመሰሰ የምናምን ሰዎች ሰይጣን ተሸንፎልናል። ክብርና ምስጋና ለስሙ ይሁንልን። ይህን እንድናስተውል እግዚአብሔር ይርዳን። የሰይጣን ስራውን ፈርሷል፣ ፈርሷል። እኛን ራሳችን መንገነባው እና እነዚህ አራት ነገሮችን እናያለን። የጌታ ልደት፣ የጌታ ጥምቀት፣ ዘመነ አስተርእዮን ስናከብር የምናያቸው ደግሞ አንዳንድ ነጥቦች አሉ። አንደኛው ከኃጢአት ተለይተን ከክርስቶስ ጋር የምንኖርበትን ምስጢር እናጣጥማለን። በዚህ ወቅት ከክርስቶስ ጋር የምንኖርበት ምስጢር፣ ይህ ምስጢር ምንድን ነው? እኛ ከኃጢአት ተለይተናል። ቅድም በአራቶች ነጥብ አሳይቻችኋለሁ። እና ከኃጢአት ከተለየን እንዲሁ በደሙ ከዋጀን ሰው ሆኖ ከተገለጠው ከወልደ እግዚአብሔር ጋር ከእርሱ ጋር አማኑኤል ከተባለው፣ አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ስለሆነ ከእኛ ጋር ከሆነው ከመድኃኔዓለም ክርስቶስ ጋር ስንኖር እንዴት ነው መኖር ያለብኝ? እንዴት ነው የምንኖረው? እንዴት ነው እየኖርኩ ያለሁት ብለን ይህን ምስጢር ደግሞ እንመረምራለን። መቼ አሁን ያለን ሰዎች፣ ዛሬ የምንሰማ ሰዎች ትናንት የነበሩበት ምስጢር ይሄ ነው። ምስጢሩ ልንገራቸው። ይህ የምንኖርበት ምስጢር እግዚአብሔር ፍቅር እንደሆነ እያየን በፍቅር መኖር ምስጢር ነው። ይሄ በፍቅር መኖር፣ ወንድምን በመውደድ መኖር፣ እግዚአብሔርን እያመለኩ መኖር። በዚህ ምድር ላይ በአጠቃላይ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከጠረፍ ጠረፍ ስንሰማ ጦርነት አለ፣ ረሃብ አለ፣ ችግር አለ፣ ሕመም አለ፣ በሽታ አለ፣ እርዛት አለ። የትናንትና ቀን ሌላ፣ ዛሬ ስንሻገርም ሌላ። ነገር ግን በዚያ ቀን ባሳያችሁ ውስጥ የምንኖር ሰዎች ግን የዘላለም መንግስት አለ። ይህ ሀገር አሁን ታሪኩን ስታጠኑ Red Indian የሚባሉ የዚህ ሀገር ባለቤቶች ባላባቶች በዚህ መሬት ላይ የሚኖሩ እነሱ ጠፍተው ነው የዓለም ሕዝብ ተሰብስቦ አሁን እኛ የምንኖርበት እነሱን አጥፍተው። እንደገና ደግሞ ቀደም ብለው የመጡ ሰዎች ደግሞ እኛም ትናንት የመጣ ነው ዛሬ የመጣችሁ መጤዎች ናቸው፣ ጥቁሮች ናቸው፣ ስደተኞች ናቸው የሚሉ ብቅ ብለዋል። ያን ስንሰማ የት ልንኖር ብለን እንደነግጣለን፣ እንፈራለን። የሀገራችንን ሁኔታ ስንሰማ እንፈራለን። አንዱን አንዱ ሲያሳድደው፣ አንዱን አንዱ ሲገለው፣ አንዱን አንዱ ሲያሳጣው። ነገር ግን ልንገራችሁ፣ የሚሞቱ ሰዎች፣ በሰይፍ የሚታረዱ ሰዎች፣ ገንዘባቸው የሚዘረፉ ሰዎች፣ ንብረታቸው የሚወድሙ ሰዎች፣ እንዲህ አይነቱ ሰዎች ይህ ምስጢር ቢገባቸው ምንድን ነው ኑሯቸው ብትሉ፣ ከኃጢአት ተለይቻለሁ፣ የምኖረው ከክርስቶስ ጋር ነው። ኃጢአትን የማየው በዚህ ምድር ነው፣ በሰዎች ነው። ነገር ግን እርሱ ከኃጢአት ነፃ ስላወጣኝ የምኖርበት ቦታ አለኝ። ለምን? ለዘላለም ለዘላለም። በዚህ ምድር ላይ ግን እኔ በ30 ዓመት የምሙት፣ በ15 ዓመት የምሙት፣ በ10 ዓመት የምሙት፣ በ70 በ80 የምሙት የተቆጠረ ዘመን ነው። ይሄ የሚቆጠር ግፋ ቢል የሰው ዕድሜው ተብሎ የተጻፈው 80 ከተመረቀልና 20 ተገብቶ 100 ነው። ከ80 በላይ ያለው የምታውቁት ነው። ጥርስ ወልቆ፣ ዓይን ፈዞ፣ ጉልበት ደንግዞ ፈተና ነው። ነገር ግን የምንኖረው ለዘላለም ነው። ስለዚህ ይህን በዓል ስናከብር ልደቱን፣ ጥምቀቱን እና በዓለ አስተርእዮን ስናከብር አንዱ ከኃጢአት ተለይቻለሁ ወይ፣ ከተለየሁስ ከክርስቶስ ጋር እየኖሩ ያለው በምንድን ነው ብለን በጸሎት መኖራችንን፣ በምስጋና መኖራችንን፣ በአምልኮት መኖራችንን፣ በማመስገን መኖራችንን የምናይበት ነው አንዱ ነገር። እንግዲህ ምን እንላለን ይላል ሐዋርያው ቅዱስ ጳውሎስ። እንዲህ የእግዚአብሔር ስራ ከበዛ፣ እንዲህ እግዚአብሔር ሰውን ከጎበኘ፣ እንዲህ ሥጋ የለበሰውን ሁሉ እግዚአብሔር ሰው ካዳነ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር እንጂ አይደለም ይላል ሮሜ 6 ቁጥር 1። አይደለም። የፈተናውን የክፋት ኑሮ ረግጠን የክፉውን ወይም የጨለማውን ወይም ያሰቃየውን የክፋት ኑሮ ረግጠን ወደ አዲስ ሕይወት የተሸጋገርንበት ኃይል ነው ይላል። መሸጋገር ነው ይሄ ጥምቀቱ፣ ልደቱ፣ ዘመነ አስተርእዮ መሸጋገር። ከምን መሸጋገር? ያን የክፋትን ኑሮ፣ ያን የጨለማን ኑሮ፣ ያን የስቃይ ኑሮ ረግጠን ቅድም ባየናቸው በአራት ነጥቦች ላይ በእነዚያ ነገሮች ላይ ከማኅፀነ ዮርዳኖስ መወለድ እና የተገለጠው የዓለም መድኃኒት መሆን እነዚህ ነገሮች አይተን የምናይበት ነው። እና ምንድን ነው የሚለው? የተሸጋገርንበት ይህ ዘመን ኃይላችን ነው ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ይላል። ሁላችን ሁላችን የተጠመቅን ሁላችን ቅድም ከዛ ማኅፀነ ዮርዳኖስ ካልኳቸው የተጠመቅን ሁላችን ያ ክርስቶስ የተጠመቀባት ሁላችን የተወለድንባት ሁላችን የተገኘንባት ቦታ ነው ብያችኋለሁ። ከክርስቶስ ጋር ክርስቶስ ሲጠመቅ ሁላችን ተጠምቀናል። ሁላችን የተጠመቅን ይላል። የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን እንባላለን። አታውቁምን ያችላል። ምክንያቱም አንድ ምሳሌ ልንገራችሁ። በስጋችን እግዚአብሔር በየዘመኑ እገሌ እገሌ እያለ አልፈጠረም። አንድ አዳምና ሔዋንን ፈጥሮ በሔዋን ማኅፀን ነው ሰውን ያበዛው። በአንዷ በሔዋን ማኅፀን በአንዱ በአዳም ዘር ሁሉ ሰው በዝቷል። አሁን ባለጨዋ፣ ቀይ፣ ጥቁር፣ አፍሪካ፣ እስያ፣ አውሮፓ፣ አሜሪካ የትኛው የምንለው ሰው ሁሉም የተገኘው በአንዲት ሔዋን ማኅፀን ነው። በዚያ ነው ሁሉ ዘር የበዛው። መነሻችን አዳምና ሔዋን ናቸው። ዓለም ሁሉ ይህን ያምናል ያምናል። እና እንደ ታሪክ ከሆነ ኢትዮጵያ ናት ትባላለች ሔዋን። ሰውየውም የነበረ አዳምንም እንደዚያ ይሉታል። የሰው ዘር ተገኘ ተብሎ በጣም ረጅም ዘመን የተቆጠረበት እስራኤል ሀገር አልተገኘም።
በእውቀት ደግሞ እስራኤሎች ይበልጡናል። በእውቀት እንግሊዞች ይበልጡናል። ዓለም ሁሉ ይበልጠናል። ግን ኢትዮጵያ ውስጥ ተገኘ ብለው መስክረውልናል። መልካም ይሁን፣ ባይሆንም ግድ የለም፣ እዚያም እዚያ የሚገኝ ግን ሁላችን የተገኘ ነው ከአዳም ነው። እና ይህን ጊዜ ሌላው ስናስብ የምናስበው ነገር የጌታ ልደት አክብረናል ባለፈው፣ አሁን ጥምቀቱን አክብረናል፣ ቃና ዘገሊላ አክብረናል፣ ዘመነ አስተርእዮ እያልኳችሁ ነው። ሌላው በዚህ በዘመነ አስተርእዮ በጣም የስጦታ ጊዜያችን ነው። ሰዎች ጌታ ሲወለድ አሁን ስጦታ ምን ምን ይለዋወጣሉ። ጥምቀቱንም እንደዚህ ነው። ግን እኛ ግን ከእግዚአብሔር ከአባታችን ከጌታ ከመድኃኒታችን ከኢየሱስ ክርስቶስ ከመንፈስ ቅዱስ ልጅነትን የተቀበልንበት ጊዜ ነው፣ ወይም ልጅነትን ያገኘንበት ጊዜ ነው። ይህ ጊዜ ከዚህ ጊዜ የበለጠ ምንም ነገር የለም። አሁን ዛሬ የምናገረው ስታዩት አንድ ቀን የተወለዱ ሰው ነኝ። ያቺ አንድ ቀን የተወለዱባት ቀን ለእናቴ ምርጥ ቀን ነች። በብሮችና ባኞች ለእያንዳንዳችን የተወለድንባት ቀን ምርጥ ቀን ናት። የተለየች አንድ ቀን የተወለዱ ያቺ የተወለድንባት ቀን በጣም የተለየ ናት። ይባላል ነው ፕሮፌሰር ገሌ፣ ዶክተር ገሌ፣ ፕሬዚዳንት ገሌ፣ አዋቂው ገሌ፣ ምሁሩ ገሌ፣ ወይዘሮት ገሌ ምን የሚባለው ነገር ሁሉ የሚመጣው ከዚያ በኋላ ነው የተወለድንባት። እና ይህን ጊዜም ስናስብ ልጅነትን የተቀበልንበት ስጦታችን ነች። ይህች ወቅት ስጦታችን፣ ጥምቀቱ፣ አስተርእዮ፣ ልደቱ ስጦታችን ነው። ዮሐንስ 1 የመጨረሻ ማጠቃለያ ነገራቸው። ዮሐንስ 1 ቁጥር 12 እስከ 14 ላይ ለተቀበሉት ሁሉ ግን ይላል። ለተቀበሉት ሁሉ ግን ማለት ለተቀበሉት ሁሉ ማለት ማለት ነው የነገራቸው ላመኑት ማለት ነው። ይህ ሰው ሁሉ የተገለጠው ለሚያምኑት ሁሉ፣ ለሚያምኑት አዎ ወልደ እግዚአብሔር ኢየሱስ ክርስቶስ ነው፣ ወልደ ማርያም ሆነ በሥጋ ተገልጠሃል፣ አዎ አንተ አዳኝ ነህ ብለው ለተቀበሉት ለሚያምኑት ሁሉ፣ በስሙ ለሚያምኑት ለእነርሱ፣ በስሙ ለሚያምኑት ለእነርሱ፣ ስሙ መድኃኒት ነው ለሚሉት ለእነርሱ፣ ስሙ ጋሻዬ ነው ለሚሉት ለእነርሱ፣ ስሙ ኃይል ነው ለሚሉት ለእነርሱ፣ ስም ጋሻ ነው ብለው ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስልጣን፣ ልጅነትን ያገኘን ስልጣን። መቼም ያልተወለደ ልጅ በአባት በእናቱ ሀብት ላይ ስልጣን የለውም። ነገር ግን የትም ልጅ ቢሆን በምድር ላይ ያለውን ሕግ የእናት አባትን ገንዘብ የሚወርስ ልጅ ነው። ባሪያም አይወርስም፣ ማንም አይወርስም። የእናት አባትን ገንዘብ የሚወርስ ልጅ ነው። እኛም የአባታችንን ንብረት የምንወርስ እኛ ነን። የአባታችን ንብረቱ ደግሞ መንግሥተ ሰማይ ነው። ፈቃዱ መንግሥተ ሰማያት እንድንወርስ ነው። ሰው የተገለጠው ወደ ሰማይ አብረን እንድንኖር ነው። ወደ ሰማይ እንድንኖር ነው። ወደ ሰማይ እንድንነጠቅ ነው። ለዘላለም እንድንኖር ነው። የሞተውም ለዘላለም ሊያኖረን ነው። ለዚህ ነው በወልድ ያመነ የዘላለም ሕይወት አለው የተባለ። ስለዚህ ጊዜ ዋናው ደግሞ ለተቀበሉት ሁሉ ማለት ለሚያምኑት ሁሉ፣ ለምናምንበት ለሁላችን ልጅነትን ተቀብለናል። ልጅነት ብቻ አይደለም፣ ስልጣንም አግኝተናል። ስልጣን እንዴት አይነት ስልጣን ይገርማቸዋል። ስልጣን የሚለውን ስታዩት አሁን እኛ የመጀመሪያው አዳም የተሰጠው ስልጣን አለ፣ በጣም ትልቅ ስልጣን። እና የመጀመሪያው አዳም የተሰጠው ስልጣን ምንድን ነው ብትሉኝ፣ ምድርን ግዛ፣ ንዳ፣ ብላ፣ ጠጣ፣ ተደሰት ነበር ያለው። በምድር ያለው ፍጥረት ሁሉ ለአንተ ይገዛል ነው ያለው። መቼስ እንዲያው ሰውና አንበሳውን ሲገምቱት፣ ነብሩን፣ አራዊቱን፣ በባህር ላይ ያለውን ይሄ ትልቅ አሳ ወይም ደግሞ ምንድን ነው የምንለው የአሳ አንበሪ የምንለው ያው እዚህ ሲወርድ እንደምናየው ትልልቅ 800 ፓውንድ ወደ 800 ኪሎ የሚመዝን ትልልቅ አሳዎች አሉ። ያ ሁሉ በሰው ቁጥጥር ስር ነው። ያ ሁሉ በሰው ቁጥጥር ስር ነው። ሰው ከዚህ እንኳን ከመሬት ተነስቶ በሰማይ ላይ እንዲሰፍ፣ በሰማይ ላይ እንዲሰፍ እውቀት ያገኘ፣ በምድር ላይ በባህር ላይ ደግሞ ጉዞ የቻለ የጥበብ የእውቀት ባለቤት ተውቦ ስልጣን ተሰጥቶታል። ይሄኛው ስልጣን ግን አይደለም። ያኛው በምድር ላይ ያለ ስልጣን ነው። ሰማይና ምድር ሲያልፍ አብሮ የሚያልፍ ነው። ሁሉ ነገር የሚቀር ስልጣን ያኛው ምድርና የተባለ ግዛ የተባለ፣ ይሄኛው ስልጣናችን ግን በሰማይ የሚያኖረን ለዘላለም የተሰጠን ስልጣን ነው። ይህ ስልጣን ሁልጊዜ ነግሰን የምንኖርበት ወይም ትናንት ተሹሞ ዛሬ እንደሚሻረው ሰው ማለት ነው። እግዚአብሔር እንደሚሰጠን ይህ ስልጣን የሰጠን ስልጣን ለስራ ነው እና ይህ ስልጣን ያገኘንበት ጊዜ ነው። ስለዚህ በዚህ ያነበብነው ክፍል በደንብ አድርገን እንድናስተውል እግዚአብሔር ይርዳን። ምንድን ነው የሚለው? በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ጠማማውም ይቅና፣ መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣ ይላል እና ለኃጢአት ስርየት። ስለዚህ ሁላችን ይህን አስተውለን በልደቱ እና በጥምቀቱ በዘመነ አስተርእዮ ያገኘነውን ጸጋ በደንብ በማስተዋል ይዘን ከአንዷ ማኅፀን መወለዳችንን የተገለጠው፣ የታየው፣ የተጨበጠው፣ የተዳሰሰው፣ በመስቀል ላይ መከራ የተቀበለው፣ ሞቶ የተነሳው፣ ያደረገው፣ ዳግም የሚመጣው እሱ ወልደ እግዚአብሔር ዓለምን የፈጠረው እሱ ተገልጧል። ጽድቅን ፈጽሟል። ኃጢአትን ደምስሷል። የሰይጣንን ስራ አፍርሷል። ዲያብሎስም ተሸንፏል። ክብርና ምስጋና ለስሙ ይሁንልን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ከሁላችን ጋር ይሁን። በሚቀጥለው እዚህ አንድ ሳምንት ውስጥ የተለመደው ነገ ረቡዕ ወርኃዊውን የቅዱስ ገብርኤልን በዓል እንቀድሳለን። ረቡዕ ስለሆነ የምንቀድሰው በዚህ ሀገር አቆጣጠር ሚዳይ ነው፣ 12 ሰዓት ማለት ነው። ይህን እናከብራለን። ሁለተኛ ዓርብ እመቤታችን አስተርእዮ ማርያም በሀገራችን ትልቅ በዓል ነው። ዘመድ አዝማዱ ከሩቅ ከቅርብ ተጠራርቶ በዚች በዘመነ አስተርእዮ አካባቢ መከር ነው። እህሏ ምናምኗም ስለምትሰባሰብ የጠላም ችግር፣ የእንጀራም ችግር፣ የጮማውም የድግሱም ችግር ስለሌለ ክረምት ስለማይገባ ክረምት ሲመጣ ነው በሀገራችን ችግር ያለና በዚህ ወቅት ድግሱ ምኑ መቼስ ግርግሩ የተለየ ነው። በተለይ አስተርእዮ የተለየ ነው። ይሄ ይከበራል እና እናከብራለን። ዓርብም ቅዳሴ ይኖረናል። 12 ሰዓት ነው የዓርብም ቅዳሴ። 18 እናከብር ከሆነ ያው ተራው ቅዳሴ ስለሆነብን ነው ጨምረን ከገብርኤል ጋር እናከብረዋለን እንጂ ስምረተ አጽብኦ ቅዱስ ጊዮርጊስም ይከበራል እና የቅዱስ ጊዮርጊስ ዝክር ካለባችሁ ወደ ረቡዕ ብታደርጉት ቀድሰን ወጥተን ጸበል ጸዲቅ እንቀምሳለን። በዚያው አጋጣሚ ለማለት ነው። የማርያምን ካለ ደግሞ እንደዚሁ አድርጉ። እንግዲህ መልካም ቀን ይሁንልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። መልካም ነገር ያሰማን። በሀገራችን ስላለው ጉዳይ እንግዲህ እያሰብን ያለነው ችግረኞችን ለመርዳት በአባይ ጉዳይ ትንሽ ተሳትፎ ለማድረግ እየተሰራ ነው ያለው። ሙሉ ኮሚቴው ተዋቅሮ ሀሳቡ ጠርቶ ሲመጣላችሁ እንገልጥላችኋለን። ብዙዎቻችሁ እየደወላችሁ ጠይቃችሁና ግን አንድ አቅጣጫ እንያዝና ምናልባት በዚህ ሳምንት በሁለት ሳምንት ውስጥ እናውቀዋለን ለማለት ነው። መልካም ቀን ይሁንልን።